አንድ ግለሰብ ለንግስት ኤልዛቤት ኡምራ በማድረጉ ለእስር ተዳርጓል። የሳውዲ አረቢያ ባለስልጣናት በህይወት ያለፈችው ንግስት ኤልዛቤት ሁለተኛን ወክሎ ኡምራ ሲያደርግ የነበረውን ሰው በቁጥጥር ስር አውለዋል።
የሰውን ደካማ ጎን እየፈለገ እያነፈነፈ ይዞ የሚያመጣ ግለሰብን አላህ ስብሓነሁ ወተዓላ ደካማ ጎኑን እሱም ያጋልጥበታል።
ወንዶቹ በሱስ አለቁ። ሴቶቹ ደግሞ በጣም በሚያሳዝን ሁኔታ የሚያስወርዱ፣ የእርግዝና መከላከያ የሚወጉት እንዳለ ጩጬ ናቸው። ለምንድነው ልጆቻችሁን check የማታደርጉት?
እኔ ወላሂ ከልጅነት ከአስራ ምናምን ከ7 ዓመት ምናምን ጀምሬ ነው አልሐምዱሊላህ መስጂድ መሄድ የጀመርኩት። ሰፈል አወል ላይ ከሌለው ወላሂ ቤት ገብቼ ምሳ አልበላም።
በአንተ በራስህ ዱዓ እመን፣ አንቺም በዱዓሽ እመኝ። ዱዓ ማለት በእናንተና በአላህ መካከል ያለ ብቸኛ ድልድይ ነው።
والذين لا يشهدون الزور وإذا مروا باللغو مروا كراما።
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬ اليوم الجمعة ነው። እንግዲህ ፍክት ድምርቅ ሽብርቅ ያለ ጁማ እንደሆነላችሁ ተስፋ አደርጋለሁ ኢንሻአላህ። እንግዲህ ከመግቢያ እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህን ቪዲዮዎች በጋራ እንመለከታለን። ለእስላማዊ ቻናል like መስጠት የለም like እያደረጋችሁ፣ አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ አዳዲስ ቪዲዮ እንደርሳችሁ የደወል ምልክቷን ተጫኗት ኢንሻአላህ። እንግዲህ ሰሞኑን እለቅበታለሁ በየቀኑ ማለት ነው። ከዚህ በኋላ አልጠፋም። ቻናሉ እንግዲህ እንደነገርኳችሁ ለብዙ ጊዜ አልተሰራበትም። ስለዚህ like like እያደረጋችሁ ቪዲዮ እንድታሰራጩልኝ በአክብሮት ጠይቃችኋለሁ። ኢንሻአላህ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እወዳችኋለሁ። አሁን ቀጥታ ወደ ቪዲዮ አለፍኩላችሁ ኢንሻአላህ።
የሰውን ደካማ ጎን እየፈለገ እያነፈነፈ ይዞ የሚያመጣ ግለሰብን አላህ ስብሓነሁ ወተዓላ ደካማ ጎኑን እሱም ያጋልጥበታል አለ። ومن تتبع الله عورته فضحه ولو في جوف بيته። አላህ ደግሞ የእሱን ወንጀል የእሱን መጥፎነት ላጋልጠው ያለን ግለሰብ ቤቱ ውስጥ ተቀምጦ በሩን ዘግቶ እንኳን ያጋልጠዋል። በርህን ዘግተህ ቤትህ ውስጥ ተቀምጠህ ማንም አይደርስብኝም ብለህ ሰዎችን ለማጋለጥ ጊዜህን ተፍሪግ አድርገህ የምትሰራ ከሆነ والله الذي لا إله إلا هو አላህ ያጋልጠሃል። መጥፎ ባህሪ ባይኖርብህ ورب الكعبة ይኖርሃል ከዚያ በኋላ።
ሱብሃነላህ፣ የሚገርም ነው። እንግዲህ የሰውን ደካማ ጎን እያነፈነፍን እየፈለግን እንግዲህ ብዙ ሰዎች የምናጋልጥ ሰዎች አለን። አላህ ይጠብቀን። አላህ እንግዲህ ወደ ትክክለኛው መንገድ ይመልሰን ለማለት እወዳለሁ። አላህ ያጋልጠናል። አንዳንድ ሰዎች ወላሂ ሰውን ማዋረድ፣ ሰውን ማጋለጥ የሚወዱ፣ በቃ ስራዬ ብለው የሰውን ነውር የሚከታተሉ ሰዎች አሉና ብቻ መጥፎ ነገር እንደሆነ ተምረናል። ስለዚህ ደግሞ አላህ ደግሞ ወላሂ መጥፎ ስራ እንኳን ባይኖርበት ጭምር ነው እንግዲህ ያለው፣ ገብቷችኋል። ስለዚህ ያጋልጠዋል። አላህ ያጋልጠን። አላህ ከእንደዚህ አይነት ነገር ይጠብቀን። አላህ ብዙ ነገር ነው የሸፈነልን። ስለዚህ እንግዲህ ክንብ ክንብንብ አድርጎ ያስቀጥለን። እኛም ደግሞ ከሰው ነውር መከታተል አላህ ይጠብቀን። እንደተማርበት ተስፋ አድርጋለሁ። ወደ ሌላኛው ቪዲዮ አለፍኩላ ኢንሻአላህ።
ልጆች ያላችሁ ወላጆች ለምንድን ነው ልጆቻችሁን check የማታደርጉት? ወንዶቹ በሱስ አለቁ። ሴቶቹ ደግሞ በጣም በሚያሳዝን ሁኔታ የመንግስት ሆስፒታልም ላይ የግልም ሆስፒታል ላይ ሄዳችሁ ብታዩ የእርግዝና መከላከያ መርፌ የምር እንደነሱ ሌላ ሰው ቢወጋ ኖሮ ይሄ ሁሉ የምታዩት ህፃን አይኖርም ነበር። የሚያስወርዱ፣ የእርግዝና መከላከያ የሚወጉት እንዳለ ጩጬ ናቸው እንዳለ ማለት ነው። ለምንድነው ልጆቻችሁን check የማታደርጉት? በጣም በሚያሳዝን ሁኔታ ላይ ወላሂ አሁን በቃ ሌላ ታሪክ ውስጥ ገብተዋል። ልጆቻችሁን ተከታተሉ። እንደው የ2 አመቱን የሚያስቀብሩ አሉ፣ የ3 ወሩን በየ3 ወሩ መቶ የሚጠቀጠቁ አሉ። በዚህ እድሜያቸው እንደዚህ ከሆኑ ምን ሊሆኑ ነው እነኚህ ልጆች ወደፊት? በቃ አሁን ወላሂ ነው የምላችሁ በጣም ሌላ ታሪክ።
ሱብሃነላህ፣ የሚገርም ነው። ይሄን ያክል ጭምር ያው ወንዶቹ በሱስ አለቁ ብላለች፣ እውነቷን ነው። ሴቶች ጭምር ደግሞ አላህ የማይፈቅደው ትልቅ ትልቅ ወንጀል ነው። እንግዲህ ተመልከቱ እና ወላጆች፣ ይሄ ነገር ለወላጆች ነው ትልቅ መልእክት እንግዲህ ያለው ማለት ነው። ስለዚህ ልጆቻችሁን በአግባቡ እንድትከታተሉ፣ በቃ መርፌ እየተወጉ፣ የእርግዝና መከላከያ እየተጠቀሙ፣ ከዛም ጭምር አልፎ ደግሞ ልጆችን እያስወረዱ አርግዘው ማለት ነው። ሱብሃነላህ፣ በጣም ነው የሚያሳፍረው፣ በጣም ነው የሚያሳዝነው። ከየት በቃ ከእለት ከእለት ደግሞ ገና ብዙ ነገር ነው ይሄ normal የሚሆንበት ቅጽበትም ገና ይመጣል ብዬ ተስፋ አደርጋለሁ። አሁንም እንደ normal ነው የሚታየው አልፎ አልፎ፣ በተለይ ከተማ ላይ፣ ገጠር ላይ የተወሰነ ከተሞች ላይ ነው እንጂ እንደዚህ አይነት የሚቆጣጠሩት።
ከተማ ላይ normal ሆኗል። ስለዚህ ባካችሁን ወላጆች ልጆቻችን ምን ላይ ነው የሚውሉት፣ በምን ሁኔታ ነው ያለው ነገር የሚለውን ነገር በትክክል መከታተል እንዳለባችሁ ጭምር ነው እንግዲህ እህቴ የተናገረችው ማለት ነው። እንደተማርበት ተስፋ አድርጋለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ።
አንድ ግለሰብ ለንግስት ኤልዛቤት ኡምራ በማድረጉ ለእስር ተዳርጓል። የሳውዲ አረቢያ ባለስልጣናት በህይወት ያለፈችው ንግስት ኤልዛቤት ሁለተኛን ወክሎ ኡምራ ሲያደርግ የነበረውን ሰው በቁጥጥር ስር አውለዋል። በታላቁ መስጊድ ውስጥም የራሱን ባነር በማሳየት የራሱ ቪዲዮ ለቋል። በባነሩ ላይም ሁሉን ቻይ ወደ ሆነው ጌታ እንጸልያለን፣ ንግስት ኤልዛቤት ሁለተኛን ከጻድቃኖች እንዲያደርጋትና በጀነት እንዲያቆያት የሚል ይዘት ያለው ነው። ቪዲዮ viral መሆኑ ብቻ ሳይሆን በማህበራዊ ሚዲያ ተጠቃሚዎች መካከልም ክርክርን አስነስቷል። ብዙዎችን ያስቆጣ ድርጊት ሲሆን ግለሰቡን በማሰር አፋጣኝ እርምጃ እንዲወሰድም ጠይቀዋል። ሌላው በሳውዲ ሕግ መሰረት ማንም ሰው መካ ላይ እንዳለ በሀጅና ኡምራ ቦታዎች ባነሮች ወይም መፈክሮችን እንዲለጥፍ አይፈቅድም። በእስልምና ሕግ መሰረትም በህይወት የሌሉ ሙስሊሞችን ወክሎ ኡምራ ማድረግ የተፈቀደ ነው። ሆኖም ግን አስተምህሮ ከእስልምና ውጪ ለሆነ በህይወት ለሌለ ሰው ኡምራ ማድረግን አይፈቅድም። ቀዳማዊት ንግስት ኤልዛቤት በህይወት በነበረችበት ጊዜ የእምነቱ ተከታይ እንዳልነበረችም ይታወቃል። በዚህ መሰረት ንግስቲቷን ወክሎ ኡምራ የሰራው ግለሰብ የኡምራን ሕግ በመተላለፍ ለእስር ተዳርጓል።
የሚገርም ነው። ከእለት ከእለት ምን አይነት ጉድ ነው የምንሰማው? በጣም ያጅባል። እንግዲህ ለንግስት ኤልሳቤት፣ ለቀዳማዊ ንግስት ኤልሳቤት በዚህ መልኩ ኡምራ እያደረገ ነው ጭምር ማለት ነው። እሷንም ደግሞ በጀነት እንዲያኖራት፣ እንግዲህ እሷ ሙስሊም አይደለችም። በዚህ ልክ እንግዲህ አንድ ሱብሃነላህ፣ እንዴት አሁን ይህ ሰው ሙስሊም ነው፣ ኡምራ እያደረገ ነው፣ ለሌላ እምነት ተከታይ ኡምራ እያደረገ ነው። በዛም ልክ ማለት ነው። ለቤተሰቦቻችን፣ ለወላጆቻችን፣ ለወንድሞቻችን፣ ለምንወዳቸው ሰዎች፣ ለሙስሊሞች ሂደን ነይተን ማድረግ እንችላለን። ገብቷችኋል? ከዛን ውጭ ለሌላ እምነት ተከታይ ማድረግ ደግሞ ወላሂ ከእለት ከእለት የማይሰማ ጉድ የለም። መታሰርም ብቻ ሳይሆን ሌላ እርምጃ ቢወሰድበት ባይነኝ። በዚህ መልኩ እንግዲህ መፈከርም አድርገው፣ በነገራችን ላይ ባለፈውም አንዱ አረፋ ተራራ ላይ ግጥም አድርጎ የኦነግን ባንዲራ አድርጎ ነበረ። በጣም ነው የሚያሳፍረው። አላሞቻችን ለምንድን ነው የምንረሳው ጎበዝ? የሄድንበትን አላማ ሱብሃነላህ፣ አላህ ወንጀሎቻችን ለማጽዳት ሂደን፣ አላህን በንጹህ ልቡና ለመገናኘት ሂደን፣ ብዙ ነገር እንዲያደርግልን ጀነት እንዲወፍቀን ሂደን ለመጠየቅ ብለን ሂደን በኋላ ላይ እንደዚህ አይነት ነገር መፈጠር ማለት ሱብሃነላህ በጣም የሚያሳፍር ተግባር ነው። ከንቱ ህይወት የሚባለው እንደዚህ አይነት ነገር ነው። አላህ ይጠብቀን። በዚህ ጉዳይ ላይ ሀሳብና አስተያየት ያስጡበት እስኪ። ሱብሃነላህ።
ምንድን ነው የሚለው ሐዲስ? እኔ ወላሂ ከልጅነት ከአስራ ምናምን ከ7 ዓመት ምናምን ጀምሬ ነው አልሐምዱሊላህ መስጂድ መሄድ የጀመርኩት። ለእናት ለአባቴ አንድ ነኝ። ሰፈል አወል ላይ ከሌለው ወላሂ ቤት ገብቼ ምሳ አልበላም። እኔ አባቴ ምክትል ኢማም ነው የዛ በቾ የምትባል ከተማ እና ሰላምታ እንደዚህ ሲወጣ እኔን ሁለት ሰፍ ላይ ካላየኝ ምሳ አልበላም ነበር ቤት ገብቼ። ሱቢ አብሬው ነው የሚሄደው። ያ ነገር adapt አድርጓል አልሐምዱሊላህ ከሰውነቴ ጋር። እስልምናዬን እንደወድ ረሱልን እንደወድ አባቴ ትልቅ አስተዋጽኦ አድርጎልኛል። ስለዚህ በምንም በምንም አይነት መንገድ ይሄን ነገር ከውስጤ ልታወጣው አትችልም። ከሰውነቴ ጋር፣ ከስጋዬ ጋር፣ ከደሜ ጋር፣ ከሁሉ ነገሬ ጋር የተገናኘ ነገር ነው። አልሐምዱሊላህ ደግሞ አሁን ቲክቶክ ላይ social media ላይ ስመጣ መንሱር አታውቀውም ያ ሙስሊሙ ነው የሚባለው። አላህ ይጠብቀኝ ከእንደዚህ አይነት ነገር። ጥፋት እንኳ ባጠፋ መንሱር ብቻ ሳይሆን ያ ሙስሊሙ ነው የሚባለው።
ማሻአላህ ማሻአላህ፣ በጣም ደስ ይላል። እንግዲህ የመንሱር confidence ሁሌ የምወድለት confidence ነው። በዚህ ልክ እንግዲህ ለእስልምናው ያለ ቦታ ማሻአላህ ከሶላቱ ጋር ትስስር እንዳለው፣ ከእስልምናው ጋር በጣም ጥሩ ግንኙነት እንዳለውም ጭምር ነው እንግዲህ የሚያወራን። አላህ ይጨምርለት ይጨማምርለት። ስለዚህ በተለይ እንግዲህ ሶላት ላይ ያለን አቋም ልንጠነክር ይገባል ለማለት እወዳለሁ። ምክንያቱም ይህንን ያመጣሁት የሶላቱ ነገር በጣም ስለተመቸኝ፣ አባቱ ኢማም እንደሆነ እንግዲህ ከአወል ሶፍ ላይ ካጡት ሁሉ እንደ ብዙ ጫና እንደሚደርስበትም ጭምር ነው እንግዲህ እየተናገረ ያለው። ስለዚህ ሶላታችን ላይ ልንበረታ ይገባል ለማለት እወዳለሁ። ኢንሻአላህ።
በአንተ በራስህ ዱዓ እመን፣ አንቺም በዱዓሽ እመኝ። ዱዓ ማለት በእናንተና በአላህ መካከል ያለ ብቸኛ ድልድይ ነው። በዛ በዱዓ አማካኝነት ይህንን ታላቅ የሆነውን ጉልበት ዱዓን ይዛችሁ ማንኛውንም ችግር ማለፍ ትችላላችሁ። ከአላህ ጋር አዲስ ህይወትን፣ አዲስ ምዕራፍን መክፈት ትችላላችሁ። ዱዓ ሁሉ ነገር ወደኛ እንዲመጣ ማድረግ የሚችል ብቸኛው ቁልፍ ነው፣ ብቸኛው መንገድ ነው። አላህ ዱዓችንን ይስማን፣ ልቦናችንንም ለዱዓ የተገራ አንደበታችንም ለዱዓ የተገራ ያደርገው። ህይወታችንን በዱዓ የታጠረ አላህ ያደርግ።
اللهم آمين يا رب العالمين፣ اللهم آمين። እንግዲህ ኢንሻአላህ አሚን በሉ ሁላችሁም። አላህ ዱዓችን ይስማን። አላህ እንግዲህ ልቦናችን በዱዓ የታጠረ ያደርግልን እንዳለው ነው እንግዲህ ወንድሜ። ስለዚህ መጠንከር እንዳለብን ጭምር ነው እንግዲህ ያስረዳ ማለት ነው። እንደተማርንበት ተስፋ አደርጋለሁ። ሁላችሁም አሚን በሉ። ዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም ወረህመቱላህ ወበረካቱ። በየቀኑ አዳዲስ ቪዲዮ ይደርሳችኋል ኢንሻአላህ። Like እያደረጋችሁ ቪዲዮን አሰራጩልኝ። እንግዲህ ቻናሉን አንቀሳቅሱት፣ ታስሯል ቻናሉ። ኢንሻአላህ እስከ ዛሬ ድረስ የታሰረው ብቻ ይበቃዋል። የምንማማርበትን የተለያዩ ቪዲዮዎች ይዤላችሁ ቀርባለሁ። ወዳችኋለሁ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።